ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ የኢትዮጵያ የሆነው የኢትዮጵያ አየር መንገድ የቴሌቪዥን ፕሮግራማችን ነው። ይህ ፕሮግራም በዚህ ሰዓት በየሳምንቱ ይተላለፋል። የኢትዮጵያ አየር መንገድ የተለያዩ ጉዳዮችን እያነሳ ከእናንተ ከተመልካቾቻችን ጋር አጭር ቆይታ የሚያደርግበት መደበኛ ፕሮግራማችን ሲሆን እንድትከታተሉን በአክብሮት እንጋብዛለን። በዛሬው የኢትዮጵያ ፕሮግራማችን የምናነሳው የኢትዮጵያ አየር መንገድ Ethiopian Holidays ን ነው። በዚህ ጉዳይ ማብራሪያ ሊሰጡን ከኢትዮጵያ አየር መንገድ Ethiopian Holidays ክፍል ኃላፊ የሆኑት ወይዘሮ ፍሬህይወት መኮንን እዚህ ከኛ ጋር ይገኛሉ። ተመልካቾች አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ወይዘሮ ፍሬህይወት እንኳን በደህና መጡ።
እንኳን ደህና ቆያችሁኝ።
የመጀመሪያው ጥያቄ የሚሆነው Ethiopian Holidays ስንል ምን ማለት ነው?
አመሰግናለሁ። Ethiopian Holidays ስንል እንደሚታወቀው ኢትዮጵያ አየር መንገድ ግዙፍ የዓለም አቀፍ አየር መንገድ ነው። በውስጡም የተለያዩ ክፍሎች አሉት፣ የተለያዩ ስራዎች የሚሰራ አንዱ የ Ethiopian Holidays ነው ማለት ነው። Ethiopian Holidays ምንድን ነው የሚሰራው ብለን ስናስብ ምንድን ነው? ቱሪዝም ነው። እሱም ኢትዮጵያን ለዓለም ሕዝብ as a tourist፣ እንደ ቱሪስት መዳረሻነት፣ እንደ meeting፣ እንደ ኮንፈረንስ መዳረሻነት ማስተዋወቅ ነው ማለት ነው። So ዋና ስራው እዚህ ላይ ወደ ኢትዮጵያ ቱሪስት ፍሰቱን መጨመር ነው የ Ethiopian Holidays ዋናው ስራ ነው።
መልካም። የሚቀጥለው እንግዲህ ከዚሁ ጋር የተያያዘ ምንድን ነው ተግባራቶቹስ ከቱሪዝም ጋር የተያያዘ እንደሆነ ገልጸውልናል። ግን ተግባራቶቹ ምን ምንድን ናቸው የሚለውን ቢያዋዩን።
የተለያዩ የጉዞ ፓኬጆችን በማዘጋጀት፣ የጉብኝት ጥቅል ፓኬጆችን በማዘጋጀት የተለያየ የዓለም ክፍል ላይ እናስተዋውቃለን ማለት ነው። እንዴት ነው የምናስተዋውቀው ብለን ስናስብ ምንድን ነው፣ ኢትዮጵያ አየር መንገድ ከ130 በላይ መዳረሻዎች አሉት፣ ጣቢያዎች አሉት። እነሱን ጣቢያዎቻችንን በመጠቀም Ethiopian Holidays ያዘጋጃቸውን የጉዞ የጥቅል ፕሮግራሞችን ለእያንዳንዱ የዓለም ክፍል እናስተዋውቃለን ማለት ነው። ከዛም በተጨማሪ ደግሞ እነዛ ያሉት ጣቢያዎች ላይ tour operator ኦች አሉ፣ travel agency ዎች አሉ፣ የሚዲያ influencer ኦች አሉ። ከነሱ ጋር በመሆን እነዚህን ፕሮግራሞችን promote እያደረግን የዓለም ሕዝብ እንግዲህ ኢትዮጵያን እየመጣ እንዲጎበኝ፣ እምቅ የሆነ የቱሪስት ሀብት አላት፣ እሱን እየመጣ እንዲጎበኙ እናደርጋለን። በዓለም ላይ ያሉ የተለያዩ meeting ኦች አሉ፣ ኮንፈረንሶች አሉ። እነሱ meeting ና ኮንፈረንሶችን ወደ ኢትዮጵያ መጥተን ኢትዮጵያ ላይ እንዲደረግ እየጋበዝን እንገኛለን ማለት ነው። ከዛ በተጨማሪ ደግሞ ኢትዮጵያ አየር መንገድ እንደሚታወቀው ዋናው ስራው ከአንድ ጥግ ወደ አንድ ጥግ፣ ከአንድ ዓለም ወደ አንድ ዓለም መንገደኞችን ማጓጓዝ ነው ማለት ነው። So እነዚህ መንገደኞች ሲጓጓዙ በአዲስ አበባ International Airport ጋር በሚያርፉበት ሰዓት 6 ሰዓትና ከዛ በላይ ያላቸው መንገደኞች ካሉ stopover tourism በምንለው ፕሮግራማችን ስር ከ6 ሰዓት በላይ ያላቸው መንገደኞች ይዘናቸው ወጥተን አዲስ አበባ እንዲጎበኙ፣ አዲስ አበባና አካባቢ ያሉ ቦታዎች እንዲጎበኙ እናደርጋለን። ያን አደረግን ማለት ምንድን ነው? እነዚህ ሰዎች ለ6 ሰዓትና ለ8 ሰዓት አዲስ አበባና አዲስ አበባ ዙሪያውን ጎብኝተው ሲሄዱ በሚቀጥለው ፕሮግራም አድርገው አስበውበት ኢትዮጵያን ለመጎብኘት እንዲመጡ ያግዛቸዋል ማለት ነው። So የ Ethiopian Holidays ዋናው ዓላማ ወደ ኢትዮጵያ ቱሪዝም ማምጣት ነው፣ ወይም ደግሞ inbound tourism የምንለው ማለት ነው። ከዛ በተጨማሪ ግን እናደርጋለን፣ ከኢትዮጵያ ወደ ተለያየ ዓለም ለጉብኝት መሄድ የሚፈልጉ ሰዎች አሉ። So ከነዚሁ የተለያየ ዓለም ላይ ካሉ የቱሪዝም አካላት ጋር በመስራት፣ በመነጋገር፣ agreement ኦችን በመፈጸም የጉዞ ፓኬጆችን እያዘጋጀን በግልም በ group ም እየሄዱ ጉብኝቱን እንዲያደርጉ እናደርጋለን ማለት ነው። So ባጭሩ ተግባሩ ይህን ይመስላል።
ድንቅ ነው በጣም። እንግዲህ ኢትዮጵያ ከ139 በላይ መዳረሻዎች አሉት። አገር ውስጥ ደግሞ ከ22 በላይ አለን። ስለዚህ እነዚህ መንገደኞች ከዓለም በሙሉ ሰብስበን አምጥተን በ ET Express በምንለው በአገር ውስጥ በረራዎቻችን ደግሞ ወደ ተለያዩ የቱሪዝም ቦታዎች እንዲሄዱ የማድረግ አንዱ አካል ነው። ሆቴሉም አለን፣ የመኪና ኪራይም እናንተ ጋር እንደሚካተት እናውቃለን። ይህን ሁሉ ጥቅሉን አንድ ላይ ከጥግ ጥግ ያለውን service Ethiopian Holidays እየሰጠ ይገኛል ማለት ነው። መልካም ነው። እዚሁ ጋር እንግዲህ ተገናኝቶ አብሮ በቅርቡ የተረከብናቸው ገበታ ለሀገር ፕሮጀክቶች አሉ። የሀላላ ኬላ ሪዞርት አለ፣ የጨበራና የወንጪ ሎጆች አሉ። ምን አገልግሎት እየሰጡ ነው ያሉት? አሁን ምን ደረጃ ላይ እንደደረሱ አብረው ባጭሩ ቢገልጹልን።
እውነት ነው። እነዚህን ለገበታ ለሀገር ፕሮጀክቶችን ኢትዮጵያ አየር መንገድ በስካይላይት ሆቴል ስር ተረክቦ እያስተዳደረ ይገኛል። ከእነዚህም ውስጥ ወንጪ፣ ሀላላ ኬላና ጨበራ ጩርጩራ በደንብ እየሰሩ ነው ያሉት። ጎርጎራ በሚቀጥለው ወር ስራ ይጀምራል ማለት ነው። እነዚህ ሎጆች አሁን ላይ ያለበት ሁኔታ እንዴት ነው ብለን ስናይ በጥሩ ሁኔታ ላይ ነው ያሉት። እንግዶች እየመጡ እየጎበኙት ነው። ብዙ ጥያቄዎች አሉ። ወደፊት booking ኦች አሉን። So በአጠቃላይ እንቅስቃሴያቸው በጥሩ ሁኔታ ነው ያለው። በተስፋ በሚሰጥ ሁኔታ ላይ ነው ያለው። ለጉብኝት ብቻ የሚሄዱ መንገደኞች ሳይሆኑ ወይ ደግሞ ከቤተሰብ ጋር ከጓደኛ ጋር ሄደው ለሚጎበኙ ብቻ ሳይሆን የተለያዩ ድርጅቶች የ management ስብሰባቸውን እዛ ለማድረግ already booking ኦች ይዘዋል። የተደረጉም አሉ። ከውጭም ከሀገር ውስጥም meeting ኦቻቸውን ስብሰባዎቻቸውን እዛ ለማድረግ ብዙ እንቅስቃሴዎች እናያለን። Company ዎች staff ኦቻቸውን ይዘው ሄደው retreat ለማድረግ፣ team building ለማድረግ በጣም ምቹ የሆኑ ቦታዎች ናቸው ማለት ነው። በአጠቃላይ እንዴት ይመስላል status ኣቸው ለሚለው በጣም በጥሩ ሁኔታ ላይ ነው ያለው። የሀገርም ቱሪዝም በማንቀሳቀስም ሂደቱ ላይ ትልቅ አስተዋጽኦ የፈጠሩ ፕሮጀክቶች ናቸው ማለት ነው።
ለሰጡን ሙያዊ ማብራሪያ እጅግ ከልብ እናመሰግናለን።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ በ ET Holiday ዙሪያ ያደረግነው አጭር ቆይታ የተከታተላችሁትን ይመስል ነበረ። ውድ ተመልካቾቻችን፣ ፕሮግራማችን ከማጠቃለላችን በፊት የኢትዮጵያ አየር መንገድ የሀላላ ኬላ ሪዞርትን፣ የጨበራ ኤሌፋንትና የወንጪ ኢኮሎጆችን ለመጎብኘት ካሰቡ በተመጣጣኝ ዋጋ ልዩ ጥቅል ወይም ፓኬጅ ያዘጋጀለው መሆኑን በዚሁ አጋጣሚ ሊገልጽ ይወዳል። ሳምንት የኢትዮጵያ ፕሮግራማችንን በሌላ ጉዳይ ይጠብቃችኋል። ሀሳብ አስተያየት ካላችሁ በኢሜይል አድራሻችን corporatecommunication@ethiopianairlines.com አሊያም በማህበራዊ ትስስር ገጾቻችን ይላኩልን። ሀና አጥናፉ ከእንግዳዬ ጋር ቆይታ አደረግኩ። ሰላም።